ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የፋቲያ አንዋር YouTube channel ተከታታዮች እንዴት ናችሁልኝ? ሰላም ናችሁ? ሁሉ ሰላም አለሁ። ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁልኝ? ደህና ናችሁ? እንግዲህ YouTube channel ኤን subscribe፣ like፣ comment፣ share በማድረግ ተባበሩኝ። ዩቱቤን ያው ብዙ ስራ ሰራበታለሁ፣ ብዙ ነገር አደርግበታለሁ ብዬ ያሰብኩት YouTube ነው። እና ያው ከዚህ በፊት የነበረው ዩቱቤ ያው በራሴ ጥፋት ተዘጋ፣ ዘግቼዋለሁ እና ሌላ አዲስ ቻናል ነው የከፈትኩት ማለት ነው። ያው ዞሮ ዞሮ በስሜ ነው ይሄኛው እና ወሬ አላብዛባችሁ። በነገራችን ላይ ዛሬ በአንድ ጉዳይ ነው የመጣሁት። በምን መሰላችሁ? በራሳችን በሀበሾች ዜጋ ጉዳይ ነው የመጣሁት። እና ብዙ ጊዜ በጣም የሚገርመኝ ነገር ምን አለ መሰላችሁ? ማለት ሁላችንም ግን ኢትዮጵያዊ ስንባል ሁላችንም ኢትዮጵያዊ ነን አይደለም? ያኔ ኢትዮጵያ ተብሎ በቃ ሁሉም ኢትዮጵያዊ ነው፣ ኢትዮጵያ እስከተባለ ድረስ። እና በጣም በጣም ግን የሚገርመኝ አንድ ነገር ምን እንዳለ ታውቃላችሁ? በተለይ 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 ስለሌላው አላውቅም፣ ኤመራት ላይ ያላችሁ ሀበሻ ሴቶች የውጭ ዜጋ አግብታችሁ የምትኖሩ ወይም ደግሞ ሱቅ ውስጥ ወይም ሞል ውስጥ የምትሰሩ ሴቶች ምንድን ነው? ቆይ እናንተ ኢትዮጵያን አይደላችሁ እንዴ? ከኢትዮጵያ ትለያላችሁ? ጥያቄ እናንተ ጋር ነው። ማለት እኔ እስከማውቀው ድረስ ሀበሻ ሀበሻ ነው፣ ኢትዮጵያ ኢትዮጵያዊ ነው። እና በጣም በጣም ሌላውን ሲያዩ የማዳም ቅመሞችን ሲያዩ ማለት ነው በቃ ሰው አይመስሏችሁም። ለምንድን ነው አንዲት ሴት ሀበሻ አይታ ሰፍ ብላ ሰላም ብላ ምናምን ሄዳ ሰላም ስትል የሆነ በቃ ብልጥጥጥጥ ምናምን ብላችሁ የምታልፉት ነገር አለ። ምንድን ነው ግን ማለት ሰላምታ ማለት ምን ማለት ነው? ሰላምታ ማለት እንግዲህ በሙስሊምም ሆነ ሰላምታ ሰላምታ ነው፣ በክርስቲያንም እንደዛው ነው። የተለየ ነገር የለውም። ግን ለምንድን ነው የሆነ ሰላምታ ለመመለስ የፈጣሪን ሰላምታ ሰላም ብሎ ለመመለስ የሚከብዳችሁ? የምትከፍሉበት ነገር አለ ወይስ ሌላ ዜጋ ስታገቡ ምናምን ሀበሻ ካናገራችሁ ሀበሻ ሰላም ካላችሁ ትከፍላላችሁ፣ ትከፍሉበታላችሁ ተብላችኋል? እንደዛ ከሆነ ያስማማል። እና በጣም የሚገርመኝ ነገር እኔ ብዙ ጊዜ ስለገጠመኝ ነው። እኔ I don't care መስሎም አይታየኝም። እኔ ሰላም አሉኝ አላሉኝ በፊት በጣም እጨነቅ ነበር። አሁን አሁን ላይ ግን normal ነኝ። በቃ እኔም አልፌ እሄዳለሁ። እና የገጠመኝ በጣም በጣም ያስጠላኝና እኔ ደግሞ የገጠመኝ ነገር ስላለ ነው አሁን ይህንን ቪዲዮ ልሰራ የመጣሁበት ማለት ነው። እንግዲህ ያው እኔን የሚያውቀኝ ኑርን ያውቀዋል፣ የማሳደገውን ልጅ የምሰራበትን ቤት ልጅ ማለት ነው። ኑር ደግሞ ሀበሻ አይደለም ሀበሻ ቀርቶ ጸይም ሰው ሲያይ ደህና ነሽ ብሎ ይጠራል። በቃ ሀበሻ ለሱም ሁሉም ሀበሻ ደህና ነሽ ነው ስማቸው። ደህና ነሽ ደህና ነሽ ብሎ ነው የሚጠራው። እና የሆነ ቀን ላይ እንደዚህ አንድ ላይ ከሰዎቹ ጋር ተሰብስበን ሞል ሄደን ነበር። እና ሞል ውስጥ የምትሰራ ሀበሻ አለች፣ የህፃናት መጫወቻ ዕቃ መሸጫዎች ምናምን ማለት ነው። እና እዛ ውስጥ የምትሰራ ሀበሻ ናት። ከዛ እኔ ከዚህ በፊት አውቃታለሁ። ከዚህ በፊት ረዥም ጊዜ ቢያንስ ከ5 ዓመት ከ4 ዓመት በፊት አውቃታለሁ፣ እዛው ሞል ውስጥ እንደምትሰራ ምናምን ማለት ነው። እና ያው ስለማውቅ normal እኔ ዝም ነው ያልኩት። ከዛ ኑራዬና ደህና ነሽ አላት። እንግዲህ አስቡት እንግዲህ እሱ ሀበሻ ኢትዮጵያዊ መሆኗን ስላወቀ ብቻ ደህና ነሽ አላት። ከዛ እኔን አይታኛለች። Hi baby, how are you ምናምን ትለዋለች። ደህና ነሽ እንዴት ነሽ? የእሱ ጥያቄ ይሄና ይሄ ነው። እሱ እንኳን በአማርኛ ደህና ነሽ እያላት እሷ hi baby, how are you, how old are you ምናምን ስትለው ቦታም አልሰጣትም። ትቶ እኔን ጠራኝና ወደ እኔ መጣ። ከዛ ሰላም አለችኝ። Hi እንዴት ነሽ አልኳት። እኔም በቃ ለምን ከዚህ በፊት ሰላም ስላት ዝም ስላለችኝ እኔም በዝምታ ነበር ያለፍኳት። እና ኑር መጥቶ ሮጦ ወደ እኔ ጋር ሲመጣ እሷ እንዴት ነሽ ደህና ነሽ ስትለኝ hi ሰላም ነው ብያት አለፍኩኝ። ሌላ ደግሞ አንድ ነገር ልንገራችሁ፣ ነጭ ያገቡት ደግሞ የገጠመኝ ልንገራችሁ፣ በቅርብ ያለው ነገር ነው። እና ሀበሾቹን ሲያዩዋቸው እንዴት እንዴት አድርጎ እንደሚያልፉ እንዴት እንዴት እንደሚያደርጉ አላውቅም። ማለት በቃ ያላቸው act ኣቸው የሚያሳዩትን act የሚያደርጉት physically ያቸው ሁኔታችሁ ላይ በቃ እንዴ ኧረ በህግ አምላክ እኛ ከእናንተ ምንም ችግር የለብንም። እኛ ሰርተን ተከብረን መኖር የምንችለን ነው ወይስ እንዴት ነው? የኢትዮጵያ ወንዶች የሆነ አላውቅም። የኢትዮጵያ ወንዶች አረብ ሀገር ያለችን ሴት ወይም ደግሞ ስደት ዓለም ላይ ያለችን ሴት አትፈልጉም ተብሏል። በታሪክ እንዳታስቡት።
በጣም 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 የሚፈልጉት እንደውም ዝቅ ብላ ራሷን አስከብራ፣ ቤተሰቦቿን ሀገሯን አስከብራ፣ የተቸገረን ረድታ፣ ማንነቷን ጠብቃ የምትኖሯን ሴት ነው የኢትዮጵያ ወንድ የሚፈልገው እንጂ እንደዚህ የትም የትም የተልከሰከሰች፣ እዛም እዛም እንትን ያለች፣ እዛም እዛም የተጨማላለቀች፣ ይሄ እንደ ሊጥ የተብኳካችን አይፈልጉም። በእርግጥ ነጮቹ ሊፈልጉ ይችላሉ። የተቡካካ የተጨመላለቀ ነገር። የኢትዮጵያ ወንድ ግን ኩሩ ነው። ሁሌ ኩሩ ስለሆነ ምንም አይመስለንም። ማለት ነጭ አግብታችሁ፣ ሌላ ዜጋ አግብታችሁ ምናምን ነገር ሀበሻ ሴትን ስታዩ የሆነ ዝቅ አድርጋችሁ የምታዩ አስተሳሰባችሁ ዝቅ ያለ ስለሆነ አትሳሳቱ። እሺ፣ እናንተ ነጭ ብታገቡ፣ ነጫጭባ ብታገቡ፣ እኛም ደግሞ ከነ ግርማ ሞገሱ ከነ ማንነቱ አመድ ቆሞ አፈር ልሶ ምን ብሎ ያደገ ኢትዮጵያዊ አሉ። የምንወዳቸው የምንፈልገውም የራሳችንን ነው። ሀዘናችንን ደስታችንን አብሮ የሚጋሩ፣ ሰው ታመመ ሲባል ሄዶ አላህ አፊያ ያድርግህ እግዚአብሔር ይማርህ ብሎ የሚጠይቅ እንጂ እዚህ ዝም ብሎ ቁጭ ብሎ ስልኩ ላይ አፍጦ 24 ሰዓት እንትን የሚል አይደለም። እና እባካችሁን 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 ሌላ ዜጋ ያገባችሁ ሴቶች ሀበሻን ስታዩ፣ ሀበሻ ሴቶችን ወይም ደግሞ የማዳም ቅመሞች ማዳም ቤት የሚሰሩትን ስታዩቸው ራሳችሁን እንደ እንትን አትቆልሉ። እሺ፣ ሁላችንም እኩል ነን። ያው ዞሮ ዞሮ አፈር ነው ሁሉም የሚሄደው፣ የመጣውም ከአፈር ነው፣ የሚሄደውም ወደ አፈር ነው እና ሁሉም እኩል ነው። የማዳም ቅመም ደግሞ ተከብራ አስከብራ ራሷን መታስከብር ጀግና እንጂ እንደ ማንም ተልከስክሳ ተንቋሻ አንቋሻ የምትኖር ሴት አይደለችም። እና እባካችሁን የማዳም ቅመሞች ሁሌም ክብር ይገባችኋል። ክብር ለማዳም ቅመም። ከዛ ባለፈ እነዚህ ኮተታ ኮተቶቹን አይመለከተንም። ግን በቃ ተውን ተውን፣ እሺ አትንኩን፣ ሰላምም አትበሉን፣ ምንም አትበሉ። ግን በቃ አጉላክታችሁ ወረድ አድርጉልን።